ሰላም ሰላም፣ እንዴት አደራችሁ? ሰላም አደራችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። እንደኔ የመዳም ቅመሞች ሁላችሁ አማን ናችሁ? እኔ በጣም ደህና ነኝ፣ ሁሉ ነገር ሰላም ነው። እናንተ ጋስ? እኔ ከሙቀት ውጭ በጣም ደህና ነኝ። ግን ማለት ነው እናንተ ለምንድን ነው subscribe የማታደርጉኝ? ለምንድን ነው እስኪ like የማታደርጉት፣ share የማታደርጉት ለምንድን ነው? እስኪ ንገሩኝ። እና ደግሞ አንድ ነገር ሰማሁ ማለት ነው። ምንድን ነው ብትሉት እዚህ ምድር ላይ ለሰው ልጅ የሚያልፈው በዚህን ሰዓት ሰርተህ ሊያልፍልህ የሚችለው ፋራ ስትሆን ብቻ ነው ወይ? ሰገጤ ስትሆን ብቻ ነው ወይ? ሰው ምን ይለኛል ብላችሁ ማሰብ ስታቆሙ ብቻ ነው። ስግጥ ስትሉ ብቻ ነው። እኔ መቼ አራዳ ነኝ አልኩት። እኔ መቼ አራዳ ነኝ የሚል አማርኛ ወጣኝ ወጣኝ። እናንተ ሰምታችሁኛል። እኔ ልም ያልኩ ፋራ፣ ልም ያልኩ ሰገጤ አይደለሁ እንደ ስግጥ ያልኩ ፋራ ማለት ነው። እንዲህ ልም ስግጥ ያልኩ ፋራ ባልሆን ማለት ነው እስካሁን ማለት ነው የትና የትን ይደርስ ነበረ እንዴ። እልም ያልኩ ፋራ እና ሰገጤ ስለሆንኩ ነው እስካሁን ያላለፈልን። ምን አስባችሁት ነው እልም ያላችሁ ፋራ ሁኑ የምትሉ? መቼ አራዳ ሆነንና ነው? ተው እየተሳሰበኝ ግን የምር ማለት ነው። እና በዚህ አጋጣሚ ማለት ነው የምር በእርግጥ አዎ በዚህ ሰዓት ላይ ሰው ልጅ የሚከታተለው፣ ሰው ልጅ ውበት የሚስበው፣ ልብ ውበት እለዋለሁ፣ ልብ የሚስበው፣ የሆነ ቀልብ የሚስበው ማለት ነው። ስለ ፖለቲካ ስታወሩት፣ ሰውን ስትሰድቡት፣ ስለ ሃይማኖት ስታወሩት እንጂ ሰው ልጅ ቁም ነገር ሲያወራ የሆነ የራሱ የሆነ የህይወት እንትኑን share ሲያደርግላችሁ ማለት ነው። በቃ አንድ ቀን ሁለት ቀን ከዛ በላይ ያ ሰውን አትከታተሉትም። አንዳንድ ሰው ደግሞ ተሰጥኦ ላይኖረን ይችላል፣ ፍላጎት ላይኖረን ይችላል፣ ስለ ፖለቲካ ለማውራት፣ ስለ ሃይማኖት ለማውራት ማለት ነው። እኔ በዚህ አጋጣሚ ሃይማኖቴን በጣም ነው የምወደው። ከምንም በላይ፣ ከምንም እና ከማንም በላይ፣ ከራሴ በላይ ሃይማኖቴን እወዳለሁ፣ ሃይማኖቴን አከብራለሁ። ከምንም በላይ ሃይማኖቴን አስቀድማለሁ። ምክንያቱም እዚች ምድር ላይ እኛ የምንኖረው ጊዜያዊ ኑሮ ነው የምንኖረው። ገባችሁ? በቃ ኮንትራት ኑሮ ነው የምንኖረው። ዛሬ እንሂድ ነገ እንሂድ የምናውቀው ነገር የለም። ገባችሁ? እዚህ ምድር ላይ ቀሪ ሀብታችሁ ሊሆን የምችሉ ስትሞቱ ማለት ስትኖሩም ስትሞቱም እምነታችሁ ብቻ ነው። እዚህ ምንም አይነት ሀብት ብታፈሩ ማለት ነው ቢሊየን ብትሆኑ የሀብት ይዛችሁ አትሄዱም። እዚህ ምድር ላይ የሰራችሁትን ነው ይዛችሁት የምትሄዱት ማለት ነው። እና በተቻላችሁት መጠን አንዳንድ ሰዎች በነገራችሁ ላይ በዚህ ጉዳይ ተመልሼ እመጣለሁ፣ በሃይማኖት ጉዳይ ማለት ነው። የተለያየ ሃይማኖት ኖሯችሁ ስለ ፍቅር የምታወሩት መጀመሪያ ፍቅር ኬት እንደሚጀምር፣ ፍቅር ምን እንደሆነ መጀመሪያ ለይታችሁ።